በጣም ደግና ርህሩህ በነበረበት ዘመን ቻርሎት የምትባል የጦር ተዋጊ ልጅ ነበረች። በአጋጣሚ ብቻዋን ስትጫወት ወደ መሬት ሊክሱ ላይ ትወድቃለች። ከተዋወቁም በኋላ ምርጥ ጓደኛሞች ይሆናሉ። አንድ ቀን ሊክሱ አበባ ይዘው ወደ ቻርሎትም ይሰጣታል። ቻርሎትም በመደሰት በጣም አመሰግናለሁ ሊክሱን ታመሰግነዋለች። ሊክሱ ግን ሌላ የሚወዳት ቆንጅዬ ሴት ልጅ ነበረች። ያቺ ቆንጅዬ ሴት ልጅ ሰራተኛ ነበረች። ስሟም ሶፊያ ይባላል። ሌክሲ ከሁለቱ ጓደኞቹ ጋር አብሮ ጊዜ ያሳልፍና ይጫወት ነበረ። አንድ ቀን ሌክሲ ቻርሎትን ከቤተሰቦቹ ጋር ሊያስተዋውቃት ወደ ቤተ መንግስት ይዟት ሄደ። የሌክሲ እናት ንግስቷም ቻርሎትን ስታያት በጣም ቆንጆና አስተዋይ ነሽ ብላ እጇን ትይዛታለች። በድንገት ሶፊያ እየሮጠች መጥታ ወደ ሌክሲን ቤተሰቦች ሄደች። ይህንን ያየው የሌክሲን አባትም እሰሯት አለ። ግን ሶፊያ አቁሙ፣ እኔ የሌክሲ ልጅ እርጉዝ ነኝ አለች። ሌክሲንም በመገረም አንቺ ነፍሰ ጡር ነሽ እንዴ ብሎ በጣም ደነገጠ። በቅጽበትም የሶፊያ ሆድ መንቀሳቀስ ጀመረ። እናም በዚህ ሊክሲዩር በጣም ደነገጠና ወደ ኋላ ሸሸ። ሶፊያ ምን እያልክ ነው ሊክሲዩ ብላ እጁን ያዘችው። ይህንን በጥሞና ስትመለከት የነበረችው ቻርሎትም የሊክሲዩን ጆሮ ይዛ ይህ እውነት ነው የሚባለው ነገር እውነት ነው ብላ በጣም ትናደዳለች። ሊክሲዩም የማውቀው ነገር የለም ብሎ ጮሆ ተናገረ። በዚህ ጊዜ ቻርሎት በፍጥነት ቤተ መንግስቱን ጥላ ወጣች። የሊክሲዩ አባትም ሊክሲዩ አንተ ልጅ አለህ ማለት ነው፣ ስለዚህ ማግባት አለብህ ሶፊያን ብሎ ይናገራል። ምንም እንኳ ምን እያደረገች እንዳለ የሚያውቅ ሰው ባይኖርም በጣም ደስተኛ እና ሁሉም ሰዎች ይንከባከቧት ነበረ። ግን ሶፊያ በአንድ ነገር ደስተኛ አልነበረችም። ሊክሲዩም አሁንም ልክ እንደ ድሮ ትኩረት አይሰጣትም ነበረ። ዝም ብሎ ጥሏት ይሄድ ነበረ። በዚህም በጣም ትናደድና ትከፋ ነበር። ሰራተኞቹም ከዚህ ውጡ ብላ አባረረቻቸው። አንድ ቀን ሶፊያ ብቻዋን በክፍሉ ውስጥ ልብስ ልትቀይር ወደ ሳጥኗ ትሄዳለች። በአጋጣሚ ቻርሎት በዛ እያለፈች ስለነበረ በመስኮት በኩል ትመለከታታለች። በድንገትም ሶፊያ የውሸት እርጉዝ እንደሆነች አወቀች። ቻርሎትም ወደ ሶፊያ በመሄድ አንቺ ውሸታም፣ እውነቱን ለሊክሲር እነግረዋለሁ ብላ ተናገረች። ሶፊያን በድንጋጤ ደርቃ ቀረች። መጮህም ጀመረች። ቆይ እያለችም ትጮህ ጀመረ። ቻርሎትም ይህንን ተናግራ ወደ ውጭ ስትወጣ ሶፊያ ልታስቆማት እየሞከረች ነበረ። በፍጥነትም ሶፊያ ጫማዋን አውጥታ ወደ ቻርሎት ወረወረችባት። ቻርሎትም ጫማዋን እራሷን በኃይል ስለመታት መሬት ላይ ወደቀች። ሶፊያና ቻርሎት በአንድ ላይ መሬት ላይ ከወደቁ በኋላ ሶፊያ እኔ እየዋሸው እንደሆነ ማንም ሊያውቅ አይገባም፣ እባክህ መጥፎ አምላክ እርዳኝ እያለች መጮህ ጀመረች። በዚህ ጊዜ ባልታወቀ ሁኔታ የሶፊያ ሆድ በጭስ ነገር ተሞላ። ከዚያም ልክ እንደ እርጉዝ ሴት ሆዷ ተገፋ። ከሰዓታት በኋላ ቻርሎት እንደነቃች ወደ ሊክሲዩ መሄድ አለብኝ ብላ በሩጫ ተነስታ ሄደች። ሊክሲዩን ከሶፊያ ጋር ነበረ። በዚህ ጊዜ ሊክሲዩም ቻርሌት እንዴት እንደዚህ አይነት ነገር ታደርጊያለሽ? ምንም ቢሆን እኮ የያዘችው የኔ ልጅ ነው። ምን ለማድረግ እየሞከርሽ ነው? ብሎ በቁጣ ተናገረ። ቀጥሎም እኔንና ሶፊያን ለመጉዳት እንዳትሞክሪ ብሎ አስጠነቀቃት። ቻርሌትም በመናደድ እስቲ ስማ፣ እውነት እርጉዝ ትመስልሃለች ብላ ትናገራለች። በፍጥነትም የሶፊያ ትቀደዋለች። ሶፊያ አሁን በጣም በመናደድ ቻርሌት አቁሚ፣ እኔና ሊክሲዩን መቃወምሽን ማቆም አለብሽ ብላ ትጮኻለች። ሊክሲዩም እኔ በፍጹም ቻርሎትን እንደዚህ ትሆኛለሽ ብዬ አስቤ አላቅም ከአሁን በኋላ ብሎ ሳይጨርስ ሊክሲን በጣም ተጸጽታለች ብላ ጥላው ወጣች። ሊክሲዩንም ሶፊያን በክፍሏ ጥሏት ሄደ። በድንገት በሶፊያ ሆድ ውስጥ በጣም ጥሩ ሶፊያ፣ እኔ የቅናት አውሬ ነኝ የሚል ድምጽ ሰማች። ሶፊያን በጣም በመደንገጥ አንተ ማነህ ብላ ተናገረች። አውሬውም እኔ ቅድም ከቻርሊት ጋር ስትወድቂ እባክህ የመጥፎ አምላክ እርዳኝ ብለሽ የተናገርሽውን ሰምቼ ነው ወደ አንቺ ሆድ ውስጥ የገባሁት አላት። ሶፊያም ምንድነው የምትፈልገው ከኔ ብላ ተናገረች። ትንሽ የሚበላ ነገር፣ እኔ አንቺ በሙሉ ኃይሌ እረዳሻለሁ፣ ልዑል ሌክሲርም አግቢው ብሎ ተናገረ። ሶፊያም እሺ ብላ ተስማመች። ቻርሌት ወደ ራሷ ቤት ስትመለስ በጣም ግራ ተጋብታና እየተጨነቀች ነበረ። ወደ ራሷ ቤት እንደተመለሰችም ቻርሌት እናቷን በእርጋታ አገኘቻት። ቻርሌትም ለእናቷ እማዬ ምን ተፈጥሮ ነው እንደዚህ ፊትሽ የተቆጣው አለቻት። የቻርሌት እናትም ዛሬ አንድ አውሬ ጠፍቷል፣ የት እንደተደበቀ ግን አናውቅም ብላ ፎቶ አሳየቻት። ቻርሌትም በሰራተኛ ሶፊያ ሆድ ውስጥ ያየሁት ይመስለኛል ብላ ተናገረች። እናቷም አንድ ሀብል ሰጠቻት። እንዲህም አለቻት፣ ይህ ሀብል ወስደሽ በሶፊያ ሆድ ላይ አድርጊው አለቻት። በምሽት ቻርሌት ወደ ሶፊያ ክፍል ሂዳ በሆዷ ላይ ሀብሉን አደረገችው። ወደ ሶፊያም ጠጋ ብላ ወደ ሀብሉ ዓለም ውስጥ ገባች። በዚህ ጊዜ ሌክሲን በውጭ ሆኖ ይመለከታት ስለነበረ ቻርሌት ስትገባ ሲያያት እሱም ተከትሏት ገባ። ወደ ሀብሉ ዓለም ውስጥ ከገቡ በኋላ ቻርሌት ሌክሲን ለምን ተከትለህ መጣህ ብላ ጮኸች። ሌክሲም ላስቆምሽ እፈልጋለሁ አላት። ቻርሌትም ሶፊያ ለማዳን ነው አለችው። ወደ ቤተ መንግስቱ ስንመለስ ሶፊያ በጣም ቁጡና ክፉ መሆን ጀመረች። ይህም ደግሞ በውስጧ ያለው አውሬ እንዲጠነክርና ኃይለኛ እንዲሆን አደረገው። በመጥፎ ድርጊቶቿም ሰዎች በጣም ያዝኑባትና ይከፉባት ነበረ። በዚህም የዚህ አውሬ ኃይል በጣም መጠንከር ጀመረ።
ቤተ መንግስቱ እንኳን መንቀሳቀስና መንቀጥቀጥ ጀመረ። እቃዎችም ይሰበሩ ጀመረ። ሶፊያ እንኳን በጣም በባህሪዋ መቀየርና ራሷን እንኳን መቆጣጠር ያቅታት ጀመረ። በሶፊያ ምክንያት ሌክሲዮንና ቻርሌት በጣም በመደንገጥ መፍራትም ጀመሩ። ቻርሌት በሀብሉ ዓለም ውስጥ አሁንም አውሬውን ማጥፋት አለብን፣ አውሬው በጣም ኃይለኛ ከመሆኑ በፊት ብላ ተናገረች። በዚህም ሁለት ነጭ ወታደሮች መጥተው እነ ቻርሌትን መጋፋት ጀመሩ። ቻርሌት ግን በኃይል በጎራዴዋ መታቻቸው። በድንገት ቻርሌት የመረበሽና የማቅለሽለሽ ስሜት ይሰማት ጀመረ። ሌክሲርም ደህና ነሽ ብሎ ጠየቃት። ቻርሌትም ደህና ነኝ ብላ መለሰች። በዚያ ላይ እርምጃቸውን በፍጥነት መቀጠል ጀመሩ። አደገኛ በሆነ መንገድም መራመድ ጀመሩ። እየተራመዱ እያለ መሀል ላይ ቻርሌት በጣም በሚያስደነግጥ ሁኔታ ወደ ታች ልትወድቅ ወደ እሳቱ ልትገባ ስትል ሌክሲን በእጁ ይዞ ያድናታል። በዚህም ሌክሲን ደረቱን ህመም ይሰማዋል። ቻርሌትም ይህንን ስትመለከት በአስማት የሌክሲንን ደረት በኃይል በአስማት አዳነችው። ቀጥላም በጣም መፍጠንና መሄድ አለብን፣ አለበለዚያም እኛ መሞታችን አይቀርም አለችው። በተራመዱ ቁጥር ቻርሌትና ሌክሲን ወደ አውሬው መቅረብ ጀመሩ። ቻርሌት ይህንን አውሬ ነው ማጥፋት ያለብን፣ ካልቻልን ግን ሶፊያ የምትሞት ይሆናል ብላ ለሉክሲር ነገረችው። ቻርሌትም በመሆኑ ቻርሌት በመዋጋት ልትመታው ስትሞክር በድንገት ቻርሌት እቃ ነክታ ድምጽ ስለተሰማ አውሬው ነቃ። በዚህም አውሬው በኃይል ወደ ኋላ መወረወራት። በዚህም ልዑል ሌክሲን በፍጥነት ቻርሌትን ይዞ ካዳናት በኋላ ወደ አውሬው በመሄድ መጣላት ጀመረ። አውሬው አንተ ትንሽዬ ልዑል አርፈህ አትቀመጥም እንዴ? ምን እያደረክ ነው? አንተ ልዑል አርፈህ ብትቀመጥ ይሻልሃል። አንተን ለማጥቃት ብዙ ኃይል መጠቀም የለብኝም ብሎ ተናገረ። በዚህም ሊክሲንን በኃይል መታው። ሊክሲንም መሬት ላይ ወደቀ። ቻርሌትም እየሮጠች ሂዳ ልዑሉን ታነሳዋለች። ለእሱ መከላከል ጀመረች። አውሬውም አሁን እናንተ አንድ ላይ አጠፋችኋለሁ፣ እመታችኋለሁ ሲልም ተናገረ። ይህንን ሲል ቻርሌት ልዑሉን ወደ ቤተ መንግስቱ እንዲመለስ አስማቷን ተጠቀመች። ሊክሲን ወደ ቤተ መንግስት ከተመለሰ በኋላ አልጋ ላይ ተኝቶ ነበር። በቀጣዩ ቀን ጠዋት ላይ ሊክሲር ነቃ። ሶፊያንም ለማግኘት ሄደ። ሶፊያ ከቤተሰቦቹ ጋር ነበረች። ወደ እነሱ ቀረብ ሲል አባቱ ዛሬ ሶፊያን ታገባታለህ፣ ለዚህም በፍጥነት መዘጋጀት መጀመር አለብህ አለው። ሊክሲር ግን በንዴት የእኔ ልጅ አይደለም አውሬ እኮ ነው፣ እኔ እንዴት ብዬ ነው የማገባው አለ። ሶፊያ ምን እያልክ ነው ብላም በቁጣ ተናገረች። የሊክሲር እናትም ሶፊያ መጥፎና ክፋት ያላት ልጅ አይደለችም፣ ይህንን ለማድረግም የምትሞክረው ነገር የለም ብላ ጠባቂዎች ልዑሉ ለሰርግ እንዲዘጋጁት አድርጉ ብላ ተናገረች። ሊክሲዮር እኔ አላገባም ብሎ ወደ ቸርሌት የእናቷ ቤተ መንግስት እየሮጠ ሄደ። እባካችሁ ቸርሌትን እርዳት እያለም መጮህ ጀመረ። ወደ እናቷም ሄዶ አናገራት። የቻርሌት እናትም ልጄ ምን ሆነች? ሊክሲንም ቻርሌት በጣም ተጎድታለች እና ሀብሉ ዓለም ውስጥ አሁን እዛ ነው ያለች አላት። የቻርሌት እናትም ውሃ ነገር ይዛ ይህንን ውሃ ለሶፊያ እንድትጠጣው አድርጋት፣ በዚህ ቻርሌት ኃይል ታገኛለች አለችው። ወደ ቻርሌት ስንመለስ ቻርሌት አውሬው እያሰቃያትና ታስራ በአንድ ቦታ ላይ አስቀምጧት ነበረ። አውሬውም ሶፊያና ሊክሱን ከሰዓት በኋላ እንደሚጋቡ ሰምቻለሁ። በዚህም እኔ ሁሉን ነገር አሸንፋለሁ፣ እናንተንም አጠፋችኋለሁ አለ። ቻርሌትም በፍጹም አይሆንም፣ ለሁሉም ሰው ደህንነት ብላ አውሬውን ለማጥቃት በሩጫ ሄደች። በዚህም አውሬው በኃይል ጎዳት እና ቻርሌት በጣም በመድከምና ሰውነቷ መንቀሳቀስ አቃታት። አውሬውም እየሳቀባት አንቺ የንግስት ልጅ አይደለሽም እንዴ? የአንቺን ኃይልማ እኔም መውሰድ አለብኝ ብሎ ከመጠን በላይ ይስቅ ጀመረ። ወደ ላይም ከፍ አድርጎ በጭስ ነገር ይይዛት ጀመረ። ወደ ቤተ መንግስቱም ስንመለስ የሰርጉ ሰዓት ደርሶ ነበረ። ሊክሲዮን ወደ ሶፊያ ተጠግቶ የኔ ውድ ለሰርጋችን የሚሆን ውሃ መጠጣት አለብሽ ብሎ ዋንጫ ያቀብላታል። በዚህም ሶፊያ ውሃውን ትጠጣለች። በሀብሉ ዓለም ውስጥም ሶፊያ ውሃ ስትጠጣ ቻርሌት በአውሬው ስትሰቃይ እንዳልነበረ በቅጽበት ነገሮች ተለወጡ። ቻርሌት ኃይል አገኘች። አውሬውም ማጥቃትና በአራት ጎራዴ መምታት ጀመረች። በሉክሲርና በሶፊያ ሰርግ ላይም የሶፊያ ሆድ በጣም መንቀሳቀስና መንፈራገጥ ጀመረ። በዚህም ሶፊያ መረበሽ ጀመረች። ከሶፊያ ሆድ ውስጥም አውሬው እና ቻርሌትም ወጡ። በዚህም ሶፊያ መሬት ላይ ወድቃ ወይኔ ታወቀብኝ እያለች መጮህ ጀመረች። አውሬው አንቺ ሴትዮ ተይኝ ብዬሻለሁ እያለ ከቻርሌት ለማምለጥ መሮጥ ጀመረ። ቻርሌት ግን በጎራዴው እየመታችው ታባረረው ጀመር። የሌክስር እናት ወደ ሶፊያ ሄዳ ህፃኑ የታለ ህፃኑ የታለ ብላ ጮኸች። ሌክሲርም እየዋሸች ነው፣ እውነቷን አልነበረም፣ እኛን ለመጉዳት ነበረ ከአውሬ ጋር የተስማማችው አለ። አባትየውም ጠባቂዎች አሁኑኑ አስራችሁ ሰው ወደማያገኛት ቦታ ውሰዷት፣ ማንምም እንዳያገኛት ብሎ ተናገረ። ቻርሌትን በፍጥነት ወደ መሬት ወረደች። ወደ ልዑሉ ቤተሰብም ሄደች። ልዑሉም ቻርሌት በጣም ይቅርታ እባክሽ ይቅር በይኝ ብሎ ጠየቃት። ቻርሌትና ልዑሉም ይቅር ተባብለው አብረው መኖር ጀመሩ።
የሀበሻ ልጆችን channel subscribe በማድረግ ሁሌም አዳዲስ ታሪኮችና አስተማሪ ተረቶች ያገኙ።